አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ከሀገር ውስጥ አስቀደምን። በየትኛውም ጊዜ ቦታና ያለምንም ቅድመ ሁኔታ በሰላም አማራጭ ላይ ለመነጋገር መንግስት ዝግጁ መሆኑን ገለጸ። ከተባበሩት መንግስታት የባለሙያዎች ኮሚሽን ልዑክ ወደ መቀሌ መሄድ እንደሚችልም መፈቀዱንም ተጠቅሷል። የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለተለያዩ ልዩ መልእክተኞችና አምባሳደሮች መንግስት ለሰላም ያለው ዝግጁነት በተመለከተ ገለጻም አድርገዋል። አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት ጽሁፍ እንደገለጹት ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረት፣ ለዩናይትድ ስቴትስ ልዩ መልእክተኛ እንዲሁም ለዩናይትድ ስቴትስ፣ ፈረንሳይ፣ ጀርመን እና ዩናይትድ ኪንግደም አምባሳደሮች ገለጻም ተደርጓል። በገለጻቸውም የፌዴራል መንግስቱ ለሰላም አማራጭ ያለውን ዝግጁነት አብራርተዋል። መንግስት በየትኛውም ጊዜ ቦታና ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ስለመሆኑም ግልጽ አድርገዋል። የሰላም ንግግሩ መመራት ያለበት በአፍሪካ ህብረት እንደሆነ የገለጹት አምባሳደር ሬድዋን ህብረቱ ከፈለገው አካል የሎጂስቲክ ድጋፍ መጠየቅ እንደሚችልም አመላክተዋል። ከተባበሩት መንግስታት የባለሙያዎች ኮሚሽን ልዑክ ጋር በትብብር ለመስራት ምቹ ከባቢ ለመፍጠር የተደረገው ንግግር በተመለከተም ገለጻ መደረጉን ጠቅሶ ቡድኑ ወደ መቀሌ መጓዝ እንደሚችል እንደፈቀደለት አመላክተዋል። መንግስት ሰኔ 20 ቀን 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙ ይታወሳል ሲል ዘገባው ያትታል። ወደ ባህር ማዶ መረጃዎቻችን ስናልፍ አዲስ ህገ መንግስት ያጸደቀችው ቱኒዚያ፣ ተቃዋሚዎቹ በበኩላቸው የህዝብ ውሳኔው ሂደትም ሆነ ውጤቱ ይህ ህገ መንግስታዊና ተቀባይነት የሌለው ነው በማለት ተቃውሟቸውን አጠናክረውም ቀጥሏል። በአቡዳቢ ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ሞኒኮ ማርክሰም ህዝበ ውሳኔው የቱኒዚያ ዲሞክራሲ ለጊዜው ቢሆን የተቀበረ በመሆን የሚያመላክት ነው ሲሉም ተደምጠዋል። የአረቡ ጸደይ አብዮት ወይም Arab Spring የተባለ የሚታወቀው ህዝባዊ እንቅስቃሴ መነሻነት የምትጠቀሰው ቱኒዚያ ባለፈው ሰኞ ባካሄዳቸው ህዝበ ውሳኔ አዲስና ፕሬዝዳንቱ የበለጠ ስልጣን የሚሰጥ ህገ መንግስት አጽድቃለች። እንደ አውሮፓውያን አቆጣጠር በ2010 እና በ2011 ዓመተ ምህረት አምባገነናዊ አስተዳደሮችን በመቃወምና ለውጥ በመሻት በቱኒዚያ፣ ግብጽ፣ ባህሬን፣ ሊቢያ፣ የመንና ሶሪያ በመሳሰሉት የአረቦች ሀገራት የተካሄዱት ህዝባዊ እንቅስቃሴዎች ለበርካታ ዓመታት በስልጣን ላይ የነበሩት ገዢዎች በመገዳደርና ከስልጣን ማስወገድም ይጠቀሳሉ ተከትለዋል። አሊያም እንደ ሊቢያ፣ የመንና ሱሪያ ጭራሽ ፈርሰዋል ወይም በማያቋርጥ የእርስ በርስ ጦርነት ውስጥም ተዘፍቀዋል። ቱኒዚያ ግን የዲሞክራሲና ፕሬስ ነጻነት የተረጋገጡባት፣ የመድበለ ፓርቲ ስርዓት የተመሰረተባት፣ በአጠቃላይ የጸደይ አረቡ አብዮት የተሳካባት ሀገር በመሆን ስትጠቀስ ነው የቆየችው። ይሁንና ለውጡን ተከትሎ የመጡት መንግስታት የህዝቡን መሰረታዊ ችግሮች ለመፍታት ከሚያደርጉት ጥረት ይልቅ ፖለቲከኞቹ በሽኩቻና ሙስና ጭምር ተዘፍቀዋል በማለት በርካቶች ቅሬታና ተቃውሞዎችን ሲያሰሙ ነው የሚደመጡ። እንደ አውሮፓውያን አቆጣጠር በ2019 ዓመተ ምህረት በፕሬዝዳንት የተመረጡት የቀድሞ ህግ ፕሮፌሰር ሚስተር ካይስ ሰይድ በሚሰማው ህዝባዊ ተቃውሞና ምናልባትም ከመንግስት አቅም ማነስ በመነሳት ባለፈው ዓመት ፓርላማውን በትነው ስልጣኑን ከተቆጣጠሩ በኋላ መንግስት መዋቅርና አሰራር የሚቀይር ነው ያሉት አዲስ ህገ መንግስት ለህዝብ ውሳኔ አቅርበዋል። ፕሬዝዳንቱ ሳይድ ፓርላማውን የበተኑበትን አዲስ ህገ መንግስት እንዲረቀቅና ህዝበ ውሳኔ እንዲካሄድ ያዘዙበት አግባብ የቱኒዚያ ፖለቲከኞች አምርረው ነው የተቃወሙ። ድርጊቱ አምባገነናዊነትና ምናልባትም ቱኒዚያ ወደ ቀድሞ ስርዓት እንድትመለስ የሚያደርግና ከመፈንቅለ መንግስት ድርጊት ጋር የሚመሳሰል ነው በማለት ፕሬዝዳንቱም ከሰዋቸዋል። ህዝቡም በህዝበ ውሳኔው እንዳይካፈል ጥሪም አቅርበዋል። በዚህ ሁኔታና ውዝግብ መሃል ባለፈው ሰኞ የተካሄደው ህዝበ ውሳኔ ግን ለምርጫ ከወጣው ህዝብ ከ92% ድጋፍ እንዳገኘም ተገልጿል። ለህዝበ ውሳኔው ድምፁን ለመስጠት የወጣው ህዝብ ግን አነስተኛ እንደሆነ ነው የሚታወቀው። በቱኒዚያ የምርጫ አስፈጻሚ እንደተገለጸው ከሆነ 30% ነው መራጭ ህዝብ ብቻ ነው ድምፁን የሰጠው። ያም ሆኖ ውጤቱ እንደተገለጸው የፕሬዝዳንቱ ደጋፊዎች በሌሊት አደባባይ በመውጣት ደስታ ድጋፋቸውንም ገልጸዋል። በጠላቶቹ ላይ ድልን እንዲቀዳጅ እመኝለታለሁ፣ አላህ ከጠላቶቹ ይጠብቀው፣ እንኳን ደስ አለህ ሰይድ ሲሉ የተሰሙት እናት በሌሊት ወጥተው ደስታቸውን ከገለጹት የሚጠቀሱት ናቸው። ይህ የህገ መንግስት ለውጥ ቱኒዚያን ወዴት ሊወስዳት እንደሚችል ለጊዜው በግልጽ አልታወቅም። የቻታሃም ሀውስ አፍሪካ ዳይሬክተር ሚስተር አሌክስ ቪንስ እንደሚሉት ግን የቱኒዚያ ሁኔታ አሁን አሳሳቢ ነው። አሁን በቱኒዚያ ባለው ሁኔታ አሳሳቢ ጉዳይ ከዚህ ቀደም በሌሎች ሀገሮች ህዝበ ውሳኔ ተቃውሞ የነበሩ ፓርቲዎች እንደ መፈንቅለ መንግስት የመሳሰሉ አማራጮችን ያዩበት ሁኔታ የሚያስታውስ ነው ሲል DW ዘገባውን አስነብበዋል። የቻይናው ፕሬዝዳንት ሺ ጂንፒንግ በታይዋን የውስጥ ጉዳይ ጣልቃ መግባት በእሳት እንደመጫወት ይቆጠራል ሲሉ የአሜሪካውን ፕሬዝዳንት ጆ ባይደንን አስጠነቀቁ። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለይፋዊ የስራ ጉብኝት ወደ ታይዋን ለማቅናት እቅድ መያዛቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረውን ውጥረት ተባብሶ ቀጥሏል። የቻይናው ፕሬዝዳንት ሺ ጂንፒንግ እና የአሜሪካው አቻቸው ጆ ባይደን በታይዋን ጉዳይ ዙሪያ ለ2 ሰዓታት የዘለቀ የስልክ ውይይት ማድረጋቸውም ተሰምተዋል። በውይይታቸውም ፕሬዚዳንት ሺ አሜሪካ በቤጂንግ የአንድ ቻይና መርህ ማክበር እንዳለባት ነው በጥብቅ ያሳሰቡት። የታይዋን ነጻ ሀገር የመመስረት ሂደት የማይታሰብ መሆኑን የገለጹት ፕሬዚዳንት ሺ ጂንፒንግ በጉዳዩ ላይ የውጭ ኃይሎች የሚያሳዩትን ጣልቃ ገብነትም ኮንነዋል። በተመሳሳይ ፕሬዚዳንት ጆ ባይደን በታይዋን ውስጥ ጉዳይ ላይ የሚያሳዩት አላስፈላጊ ጣልቃ ገብነት በእሳት እንደመጫወት ይቆጠራል፣ በእሳት የሚጫወትን መቃጠሉ አይቀርም ሲሉ ነው የተናገሩት። ፕሬዚዳንት ጆ ባይደን በበኩላቸው አሜሪካ የታይዋንን የነጻነት ጥያቄ የሚገዳደርና አሁን ያለውን ሰላምና መረጋጋት ለማደፍረስ በአንድ ወገን የሚወሰድን የተናጠል እርምጃ አጥብቃ እንደምትቃወም በአጽንኦትም ገልጸዋል። ፕሬዚዳንት ባይደን ዋሽንግተን በታይዋን ጉዳይ ላይ ያላትን አቋምና ፖሊሲ አሁንም ያልተለወጠ መሆኑን ነው ያስገነዘቡት። በሌላ በኩል ፔሎሲ በእቅዳቸው መሰረት ለስራ ጉብኝት ወደ ታይዋን የሚጓዙ ከሆነ ቻይና ጠንካራ አጸፋዊ እርምጃ ልትወስድ እንደምትችል የቻይና የውጭ ጉዳይ ሚኒስቴር መግለጹን አልጀዚራም ዘግበዋል። ዩናይትድ ስቴትስ በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት መሰል ግጭቶች ቀስቃሽ ድርጊቶች ከመፈጸም እንድትቆጠብም አሳስበዋል። ቻይና ታይዋንን እንደ አንድ የተገነጠለች የራሷ ግዛት አድርጋ የምታያት ሲሆን ታይዋን ግን ራሷን እንደ ሉዓላዊ ሀገር ነው የምትቆጥረውም ሲል ዘገባው አስነብቧል። በኢራን ባሎቻቸውን ገድለዋል የተባሉ ሶስት ሴቶች በአንድ ቀን በሞት መቀጣታቸውን ቢቢሲ አስነብበዋል። የኢራን ባለስልጣናት ባሎቻቸውን በመግደል የተወነጀሉ ሶስት ሴቶችን ረቡዕ ዕለት ነው በሞት መቀጣታቸውን የሰብአዊ መብት በጎ ድርጅት ያስታወቀው። የኢራን የሰብአዊ መብት ቡድን እንደገለጸው ሶስቱ ሴቶች ባለፈው ሳምንት ብቻ ከገደሉት 32 ሰዎች መካከል ናቸውም ተብሏል። ከተገደሉት መካከል ያለ ዕድሜዋ በ15 ዓመቷ ያገባችዋን ባል በመግደል ወንጀል የተፈረደባት ሴትም ትገኝበታለችም ተብሏል። ባለስልጣናቱ የሞት ቅጣትን በከፍተኛ ሁኔታ ጠናክረዋል፣ ቀጥለዋልም ተብሎ ይታመናል። በዚህም ካለፈው ዓመት በእጥፍ የሚበልጡ ሰዎችን ገድለዋል የተባለው። መብት ተሟጋቾቹ እንደዘገቡት ኢራን ከየትኛውም ሀገር በበለጠ ብዙ ሴቶችን ትገድላለች። ከነዚህ መካከል አብዛኞቹ ባሎቻቸውን በመግደል ጥፋተኛ ሆኖም ተገኝተዋልም ተብሎም ይታሰባል። የኢራን የሰብአዊ መብት ተሟጋች ቡድን ረቡዕ ዕለት እንዳስታወቀው ያለ ዕድሜዋ ያገባችው ሶይላ አባዲ እስር ቤት ውስጥ ነው በስቅላት የተቀጣችው። ሶይላ ከ10 ዓመት በፊት በ15 ዓመቷ ያገባች ሲሆን ባሏን ገድላለች በሚል ነው ፍርዱ የተላለፈባት። የቅጣት ውሳኔውን ያስተላለፈው ፍርድ ቤት ግድያው የተፈጸመበትን ምክንያት የቤተሰብ አለመግባባት ነው ሲልም አሳውቋል። ረቡዕ ዕለት የተገደሉት ሌሎቹ ሁለት ሴቶችም በተመሳሳይ ባሎቻቸውን በመግደል ወንጀል ተከሰው ቅጣት ተፈርዶባቸዋል ሲል ቡድኑም ገልጿል። የኢራን ባለስልጣናት የተፈጸመው የሞት ፍርድ ውሳኔዎች በይፋ ስለማያሳውቁ ትክክለኛውን አሃዝ አይገኝም ተብሏል። በሚያዝያ ወር በሁለት የመብት ተሟጋቾች ቡድኖች የታተመ ጥናት እንደሚያሳየው ባለፈው ዓመት ኢራን ውስጥ ከተፈጸሙት የሞት ፍርዶች 16.5 በመቶዎቹ ብቻ ይፋ ሆነዋል። በዚህ ዓመት የወጡ መረጃዎች ደግሞ የሞት ቅጣቱ ቁጥሩ ከፍ ማለቱ ነው የገለጹት። ኢራን በቅርብ ወራት ውስጥ አሰቃቂ የሞት ቅጣት ፈጽማለች በማለት የሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በዚህ ሳምንትም ከሷል። በ2022 የመጀመሪያዎቹ 6 ወራት ከ250 በላይ ሰዎችን ግድያ ተፈጽሞባቸዋል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በእጥፍ ይበልጣል ነው የተባለው። የአምነስቲ ኢንተርናሽናል ምክትል ዳይሬክተር የሆኑት ዲያና ኤልታዊ መንግስት አካላት በመላ ሀገሪቱ በህይወት የመኖር መብት ላይ አጸያፊ ግድያዎች እየፈጸሙ ነውም ብለዋል። ጥፋተኛ ተብለው ከተፈረደባቸው መካከል የተወሰኑት በጅምላ በሞት እንዲቀጡ መደረጉን የመብት ቡድኑም ዘግበዋል። ሰኔ 6 ከአንድ እስር ቤት በደርዘን የሚቆጠሩ ሰዎች በሞት ተቀጥተዋል። ሰኔ 15 በሌላ እስር ቤት በተመሳሳይ በደርዘን የሚቆጠሩ ግለሰቦች የሞት ፍርድም ተፈጻሚ ሆኖባቸዋል። በዚህ ቁጥር ውስጥ የአናሳ ጎሳ አባላት ትልቅ ድርሻ ይይዛሉ ተባሉ። የባልቺ ጎሳ አባላት ከኢራን አጠቃላይ ሕዝብ 5% ያህሉን ድርሻ ይይዛሉ። ከአምነስቲ ኢንተርናሽናል የሚታመነውና በዚህ ዓመት ተገድሏል ተብለው ከሚገመቱት አራት ሰዎች ከአንድ በላይ የሚሆኑ የዚህ ብሔረሰብ አባላት ናቸውም ሲል ቢቢሲ በዘገባው አስነብቧል። ክቡራትና ክቡራን፣ ለሰዓቱ የነበረን አዳዲስ መረጃዎቻችን ይመስሉ ነበረ። ወሰላም አለይኩም ወረህመቱላሂ ወበረካቱ።